በዓለም ዙሪያ ሁሉ የምትገኙት ቅዱሳን የእግዚአብሔር ሰላም ለእናንተ ይሁን። እኔ ዘማሪ ታገሰች አማቸው እባላለሁ። ዛሬ ወደፊታችሁ የቀረብኩት በጣም የሚወዳትና የሚያከብራት እህቴ፣ ታላቅ እህቴ አሙን ይዤ ወደፊታችሁ ቀርቤያለሁ። ዛሬም ጉልበታም ናት። ዛሬም የእግዚአብሔር መንፈስ፣ የእግዚአብሔር መዝሙር ከሷ አልተወሰደም። ዛሬም እየዘመረች በትልቅ በሚያስደንቅ መንፈስ በጌታ ፊት ያለች ብርቱ እህቴን ይዤ ቀርቤያለሁ። ስለ እሷ አምላኬን አመሰግናለሁ። አገልግሎቴን እንድጀምር ትልቅ ምሳሌ፣ ትልቅ አሻራ ያሳደረችኝ ታላቅ እህቴ ናት። በውስጧ ያለ ትልቅ ነገር መልእክት ስላላት በፊታችሁ ይዤ ቀርቤያለሁ። ብዙ ነገር ለእናንተ እሷ ትናገራለች፣ ትሰማላችሁ፣ ትባረካላችሁ። በጣም እወዳታለሁ። እንደ እኔም የምትወዱት የምታከብሩት መልእክቷን ስሙ። ብዙዎቻችሁ እሷ ስታገለግል ላትወለዱ ላታውቋት ትችላላችሁ። ብዙዎቻችሁ ደግሞ ስታገለግል በጸጋዋ ያደጋችሁት በየስፍራ ያላችሁት አገልጋዮች ቅዱሳን ሁሉ ዛሬ ደግሞ በብዙ መልእክቷ ወደፊታችሁ ትቀርባለች። እሷን ትሰማላችሁ። ጌታ በእናንተ ውስጥ ትልቅ መልእክት ያስቀምጣል። ስለ እሷ እግዚአብሔር ይመስገን። እሷ ስትናገርና ስትዘምር ጌታን እያመሰገናችሁ እንድትሰሙ በጌታ ፍቅር እጠይቃችኋለሁ። ጌታ ይባርካችሁ። አሁን አሙ መልእክቷን ሰላምታዋን ሁሉ ትናገራለች።
በዓለም ዙሪያ ያላችሁ ውድ የእግዚአብሔር ቤተሰቦች ሰላም ለእናንተ ይሁን። በመቀጠል ከመጽሐፍ ቅዱስ አንድ ስፍራ አንብቤ ነው ሰላምታዬን የሚጀምረው። መዝሙረ ዳዊት ምዕራፍ 119 ከቁጥር 54 ላይ ያለውን ቃል አነባለሁ። በእንግድነቴ አገር ስርዓትህ መዝሙር ሆነችኝ። እንደገና ደግሜ አነባለሁ። በእንግድነቴ አገር ስርዓትህ መዝሙር ሆነችኝ ይላል። እንደገና በ60 ቁጥር ላይ ትእዛዝን ለመጠበቅ ጨከንሁ አልዘገየሁምም ይላል። ትእዛዝን ለመጠበቅ ጨከንሁ አልዘገየሁምም ይላል። በእንግድነት አገር እየኖርን ይሄንን መዝሙር የሆነውን ስርዓቱን ለመጠበቅ እንደገና ጨከንሁ ብሎ ዳዊት እንደሚናገር እኔ ለአገልግሎት የጠራኝን፣ አገልግይ ብሎ የሾመኝን፣ ለአገልግሎት እንዲህ ያቆመኝን እግዚአብሔርን እጅግ አድርጌ አመሰግናለሁ። ያው አገልግሎቴን ሲጀምር ገና በታናሽ እድሜ ነው አገልግሎቴን የጀመርኩት። እግዚአብሔር ነው ለአገልግሎት በቀጥታ የጠራኝ። ከጠራኝ በኋላ ያው እግዚአብሔር ራሱ ጥሪን ሰጥቶ በኋላ ወደ ውጭ አወጣኝና እያገለገልኩ ነበረና በታናሽ እድሜ። ከዛ ሳገለግል በእኔ በሸንቁላ ክፍል ማህበር ነው የሚባለው ያኔ፣ ዛሬ ህብረት ይባላል። ያኔ እያገለገልኩ እያለው እህቴ በጣም የሚወዳት ልጄ ይላለው፣ ያው በኩር ልጄ ናት እንደውም። ከዛ እሷ በምትኖረው ቤት ነበር እኔ ለአገልግሎት ክፍለ ማህበርን ሁሉ እየዞርኩ የትም ዞሬ መጥቼ እሷ በምትኖረው ቤት ነበረና ማርፌ ነበረው። ከዛ እግዚአብሔር ለካስ በሷ ላይ ዓላማ ነበረና አንድ ቤት እንድንኖር አንድ ቤት እንድናርፍ እያደርግ ነበር። ከዛ እዛ ቤት እያረፍኩ አገለግል ነበር። ያ አገልግሎት እሷን ፍሬ አድርጎ ሰጥቶኛል። ክብር ለእግዚአብሔር ይሁን። ከዛ እሷ ፍሬ ናት፣ የኔ ልጄ ናት፣ የኔ የመዝሙር በትሬን የተረከበች ዛሬም ዘማሪ ሆና ከጎኔ ቆማ የምትዘምር እህቴ ናት እና ዛሬ ከእሷ ጋር በዚህ ሁኔታ አብረን ለህዝብ መልእክት በማስተላለፋችን በጣም ደስ ብሎኛል። እኔ ለአገልግሎት ሲነሳ እንደ ዛሬ አልነበረም። በጣም ትልቅ challenge ባለው ጊዜ ነበረና ለአገልግሎት የተነሳሁት። ያም challenge ነው ብዬ የሚለው መልካም ተጽዕኖ ነበር ያኔ የነበረው። አባቶቻችን የሚያሳድጉ አባቶች፣ የቤተ ክርስቲያን መሪዎች የት ወጣችሁ፣ የት ገባችሁ፣ የት ነው የምናሰማራችሁ እያሉ የሚከታተሉን ጊዜ ነበር። አባት ለልጅ እንደሚያስብ የሚያስቡን ጊዜ ነበር፣ የሚያሰማሩን ጊዜ ነበረና ያው ለአገልግሎት ያሰማሩኝ ነበር። ጥሪ ሲመጣ ደብዳቤ ለአባቶች ነበር ሲመጣ የነበሩት እና እነሱ ወደሚያሰማሩበት ነበር እኔ ሲሄድ የነበረው። እንደዛ እያልኩ እያገለገልኩ እየኖርኩ እያለው አንድ ጊዜ እያገለገልኩ ኖሬ መካከል ላይ ይሄ የመንፈስ ቅዱስ ሙላት የተገለጠበት ጊዜ ነበር። ያኔ እልልታ አይፈቀድም ነበረ እና እልል የሚያስብል የመንፈስ ቅዱስ እሳት ከላይ መጥቶ ልክ በእኛ ላይ ወረደ ማለት ይቻላል። ከዛ በኋላ አባቶቼ እልል አስብለሻል ብሎ ይቀጡኝ ነበር። እኔ የመጀመሪያ ጊዜ እልል አስብለሻል ተብዬ 8 ወር ቅጣት ሰጥቶኛል አባቶች። አባቶች ሲቀጡ ማመፅ የለም፣ ምን ማለት መልስ መስጣት የለም። ቅጣታቸውን ተቀብለን ቤት ነበረ ምንቆይ የነበረውና እነሱ ቅጣት ከሰጡኝ በኋላ እሺ ብዬ ሲንደዶ ይዤ ትልቁን መሶብ ለመስፋት ነበረና ወደ ቤት የተመለስኩት። ከዛ በኋላ መሶብ እየሰፋው አንድ መዝሙር ወደ ልቤ ይመጣ ነበር። ያ መዝሙር ምን የሚል ነበር? Gubimmanne yoommikkina bollunurom be'is gaggabimma luppamadu gadam chafo be'is gada hancetami gafya wuro be'is gibo mogora lusisi girisitu be'is። እንደዛ የሚል መዝሙር መሶብ እየሰፋው ነበር ሲጽፍ የነበርኩት። ከዛ በኋላ እግዚአብሔር ደግሞ በመከራዬ ውስጥ አብሮ ከእኔ ጋር ነበረና እግዚአብሔር ያንን የመከራ ጊዜ አሳለፈኝ። ከቅጣቱ 5 ወር ከደረስኩ በኋላ አባቶቼ ጠሩኝ። ሄድኩኝ። ከሄድኩ በኋላ ልጃችን ሆይ አንቺ የኛ ክብራችን ነሽ፣ ስለዚህ ሁለተኛ እልል እንዳታስብይ ብሎ ቃል ሲያስገቡ እሺ ብዬ ወደ ቤት ተመልሼ መጣሁ። ገና የመጀመሪያን ጉባኤን ሊያገለግል ሲቆም ያኔ መዝሙር እንደ ውሃ ሲፈልቅ ስለነበረ አንድ መዝሙር ጽፌ ነበር። ሼጣንቺን ኖራምቸን ኢየሱስ ካችዋኩ ሼኑ ሹኪ በገዴ ዋቢታ ይቃኩ የሚል መዝሙር ዘመርኩኝ። እንደገና ቀጡኝ አባቶቼ። ልክ በዚህ አይነት እንደገናም ከቀጡ በኋላ ወደ ቤት ሲንደዶ ይዤ ነበረና የተመለስኩት እንደገና መሶብ እየሰፋው እንደገና መዝሙር ይጽፍ ነበር። ምክንያቱም ለነሱ አይደለም የሚባል መልስ አይሰጥም። በጣም እንታዘዝ ነበር፣ በጣም እናከብራቸው ነበር። አባቶቼ በጣም የሚያከብሩኝ አባቶቼም ስለነበሩ ከዛ በኋላ እንደገና ወደ ቤት ሄድኩኝና 5 ወር ነው ሁለተኛ ጊዜ የቀጡኝ። ከዛ እንደገና ተቀጥቼ ቁጭ ብዬ መሶብ እየሰፋው መዝሙር ይጽፍ ነበር። ከዛ ከ5 ወር 3 ወር ከደረስኩ በኋላ እንደገና ጠሩኝ ጃጁራ። ከጠሩኝ በኋላ 3 ወር ላይ በጣም የሚገርማችሁ ነገር ሁለተኛ እልል እንዳታስቢ ተባብለን በቃ እንደገና ቤት ተመልሼ ሄድኩኝ። ከዛ በኋላ ቤት እየሄድኩ በጣም ማይረሳኝ አንድ መዝሙር መንገድ ላይ ቁጭ ብዬ በድንጋይ ላይ ቁጭ ብዬ የጻፍኩት መዝሙር ትዝ ይለኛል። Iwa iho miskuri iwa iho miskuri hecho guri la'amukuyu ሁሉዊም ፉጨሙኩዩ የሚለውን መዝሙር እየጻፍኩ እያለቀስኩ በድንጋይ ላይ ቁጭ ብዬ ነው እሱን መዝሙር የጻፍኩትና እያለቀስኩ ወደ ቤት ተመልሼ ሄድኩኝ። ከዛ በኋላ እንደገናም ጠሩኝና እንደገናም አስገለገሉኝ። የመጨረሻ ጊዜ ከጠሩኝ በኋላ ምንድን ነው የዘመርኩት? በጣም ታላቅ ጉባኤ ኮንፈረንስ የሚባል ዌራ በሚባል ቦታ ነበረና በትዕግስት ጠብቁ፣ በትዕግስት ጠብቁ፣ ተራራ ተንዶ ሜዳ እስከሚሆን የሚል መዝሙር ሲዘምር እንደገና ተቀጪ ያሉኝና እንደገና ቀጡኝ። በዛ አይነት መከራ ውስጥ ነበረ ያለፍኩት ያን ዘመን። ይታዘዝላቸው ነበር፣ ቅጣታቸውን ይቀበል ነበር፣ እነሱም ይከታተሉኝ ነበር። መጨረሻ ላይ እንደዛ እየሆንኩ ኖሬ ዘምሬ ምን ሆኜ መጨረሻ ላይ ለትዳር ሲበቃ ራሳቸው ያኔ ሲቀጡ የነበሩ አባቶች፣ ያኔ ሲያስቸግሩ የነበሩ የክፍል ማህበር መሪዎች ህዝብ በሙሉ ተሰብስቦ እንደገና የሰርግ ጊዜ ድግስ እንደግሰው በጽህፈት ቤት ጃጁራ በሚባል በቃለ ሕይወት ጽህፈት ቤት ላይ ሙሉ ድግስ ደግሰው ሙሉ እቃ ችለው ሙሉ ነገር አሟልተው እንደገና የዳሩኝ፣ ስም አውጥተው የዳሩኝ ያ ክፍል ማህበር አባቶቼና ህዝቤ ነበሩ። ስለዚህ ዛሬም ለእኔ ያለኝ የአገልግሎት ልብ ነው። ዛሬም ያለኝ የቤተ ክርስቲያን ልብ፣ ዛሬም ያለኝ የአባቶች የአሳዳጊዎች የአባቶቼ ልብ ነው ያለኝ። ዛሬም ያለኝ የወንጌል ልብ ነው ለእኔ ያለኝ። ስለዚህ ነው እኔ ዛሬም አልደከመኝም፣ ጉልበታም ነኝ። ዛሬም እሮጣለሁ። ያኔ የነበረኝ በልጅነቴ የነበረኝ ብርታት ዛሬም አልቀነሰም። ክብር ለእግዚአብሔር ይሁን። ዛሬም ሊሮጥ ጉልበታም ነኝ። ዛሬም ዝግጁ ነኝ። ያኔ የነበረኝ እሳት ለአንድ አፍታ ቀዝቅዞ አያውቅም። ዛሬም እንደዚህ እየነደደ ነው ያለው። ዛሬም ያኔ የነበረው መዝሙር ዛሬም እየፈለቀ እየፈሰሰ ነው ያለውና ክብር ለእግዚአብሔር ይሁን። ስለዚህ እኔ ዛሬም ላገለግል ፈልጋለሁ። ይሄንን ትውልድ ደግሞ በአገልግሎቴ ሊደርስ እፈልጋለሁ። ያለፈውን ትውልድ እንዳገለገልኩ እንደገናም ይሄንን ትውልድ በእኔ መዝሙር እንዲገለገሉ ፈልጋለሁ። ከትውልድ ጋር ሊተዋወቅ ፈልጋለሁ። ትውልድ እኔ ዘማሪ አማረች እሳቱ እንዲሆንኩ እንዲያውቁ ጭምር ነው የሚፈልገውና በመልእክት ሊደርስ እፈልጋለሁ። የትም ሮጬ ለማገልገል አሁን በቃ በጣም ትልቅ ጉልበት ነው፣ ትልቅ አቅም ነው ያለኝና እግዚአብሔር በጣም እየረዳኝ ነው ያለው። ያው ላገለግላችሁ ዝግጁ ነኝ። ይሄ መዝሙር ልዘምር ዝግጁ ነኝ። ሰባኪ ነኝ ደግሞ ይሰብካለሁ። በጣም ልቤ በወንጌል በጣም በጣም እየተቀጣጠለ ያለ ጊዜ ስለሆነ ክብር ለእግዚአብሔር ይሁን።
አሜን።
በጣም የሚገርመኝ ለእግዚአብሔር አንድ ቃል ኪዳን የገባሁትን ልንገራችሁ። ኢሳያስ ምዕራፍ 6 ቁጥር 8 ላይ ያለውን ቃል በጣም ያስደንቀኛል። እሱ ቃል እንዲህ የሚል ቃል አለ። ምዕራፍ 6 ከቁጥር 8 ላይ የጌታንም ድምፅ ማንን እልካለሁ፣ ማንስ ይሄድልናል ሲል ሰማሁ። እኔም እነሆኝ እኔን ላከኝ አልሁ የሚል ቃል አለና በጣም የሚገርማችሁ ይሄ ቃል የመጀመሪያ ልጄን ወልጄ በጀርባዬ ላይ ተሸክሜ ጃጁራ ቆሜ በኮንፈረንስ እያገለገልኩ ነው ይሄንን ቃል የጻፍኩት። ይሄንን መዝሙር ከጻፍኩ በኋላ እሷን ተሸክሜ ጊታር እየተጫወትኩ እኔን ላከኝ እኔ እሄዳለሁ። ደከመኝ አልልም፣ ሰለቸኝ አልልም፣ አርፋለሁ አልልም፣ ዛሬ ይሄ እንዲህ አይሆንም አልልም እያልኩ በእግዚአብሔር ፊት ቃል እየገባው ነበረና እሱ መዝሙር ዛሬም እልካለሁ ብሎ በጠራኝ በእግዚአብሔር ፊት ዛሬም እኔን ላከኝ ብዬ እጄን እንዲያነሳ አድርጎኛልና እሱን መዝሙር ቢዘምር በጣም ደስ ይለኛል። በጊታር ይሄንን መዝሙር ይዘምራለሁ። ክብር ለእግዚአብሔር ይሁን። ሃሌሉያ። Esasse kimini batina, esasse gindamu kiyina, esasse atsawi titbeyo, ana marumo gamoyo moyo. Esasse kimini batina, esasse binnu kufuluwina, esasse atsawi titbeyo, ana marumo dababurumoyo. Esasse kimini batina, esasse binnu kufuluwina, esasse atsawi titbeyo, ana maromo dababurumoyo gamoyo moyo. ይሄን መዝሙር እየዘመርኩ አንድ ነገር መናገር እፈልጋለሁ። በእግዚአብሔር ተጠርታችሁ፣ እግዚአብሔር ጥሪ ሰጥቷችሁ፣ የጥሪ ወረቀት በእጆቻችሁ ይዛችሁ፣ ያንን ወረቀት በቤታችሁ አስቀምጣችሁ ያላችሁት ዛሬ ለጌታ አገልግሎት እግዚአብሔር እንድታገለግሉ እንድትነሱ ይጋብዛለሁ። እግዚአብሔር ከጠራችሁ ጠራችሁ ነው። እግዚአብሔር ከእናንተ ሌላ ሰው የለም። እግዚአብሔርን ለማገልገል እግዚአብሔር አገልግል፣ ተነስ፣ ውጣ እያላችሁ ነውና ጌታን ለማገልገል እንድትወጡ በጌታ ጥሪዬን አስተላልፋለሁና ይሄንን መዝሙር ከነቁጥሩ ይዘምራለሁ፣ ትሰማላችሁ። Eesassi kimini batina, eesassi gindamu kibina, eesassi atsawiti tibeyo, ane maromo gamuyumuyo. Eesassi kimini batina, eesassi binuk kulluina, eesassi atsawiti tibeyo, ane maromo dababuru muyo gamuyumuyo. Ayyassota janjattite ane keyomo ikko isoga ini jallisite kikachafamo eraade sika matayitoyo ane haramomo kimine gindena warudina inde ullixamomo. Eesassi kimini batina, eesassi gindamu kibina, eesassi atsawiti tibeyo, ane maromo hogamuyumuyo. Eesassi kimini batina, eesassi gindamu kibina, eesassi atsawiti tibeyo, ane maromo hogamoyo moyo remjemo moyo. Ira hawit katiyo kokina esene sholite ane kajjafisa usheto isame ate ushete ane kachiso isa hasiti sise ijajamomo atininnika hanno masse marabatomo. Eesassi kimini batina, eesassi gindamu kibina, eesassi atsawiti tibeyo, ane maromo hogamoyo moyo. Eesassi kimini batina, eesassi ginda o asedot beyina dira mumuyo, ane maromo hogamoyo moyo remjemo moyo. Ito baki gatisiti balika sawumuya agori fisiti balika kirumuya ororo yitu yabo yamsitoka sawumuya aneki amo. Eesassi kimini batina, eesassi binuk kolluina, eesassi atsawiti tibeyo, ane maromo dababurumuyo. Eesassi kimini batina, eesassi gindamu kibina, eesassi atsawiti tibeyo, ane maromo hogamuyo muyo rimjemo muyo. በጣም የሚገርማችሁና የሚገርመኝ ከእግዚአብሔር ጋር ቃል ኪዳን መግባት ቀላል አይደለም። እግዚአብሔርና እኔ ቃል ኪዳን የተገባበንበት መዝሙር እንደሆነ ነው የሚሰማኝና እኔን ላከኝ እኔ እሄዳለሁ ብዬ እጄን ሰጥቻለሁ። እንደገና በመዝሙረ ዳዊት ቅድም እንደተናገርኩ የእግዚአብሔርን ትእዛዝ ለመጠበቅ ጨከንሁ ብሎ ዳዊት እንደተናገረ እኔም ጨክኜ ለአገልግሎት ተነስቻለሁ። እኔም ጨክኜ ለጥሪዬ ተነስቻለሁ። እኔም ጨክኜ ቆርጬ ለማገልገል ወጥቻለሁ። እግዚአብሔር ደግሞ ከጎኔ ሆኖ ያበረታኛል። ስለዚህ በጣም የሚገርመኝ ትውልድ እንዲነሳ ፈልጋለሁ። እኔ ዘማሪ በመሆኔ አልከሰርኩም። ዘማሪ በመሆኔ ትርፋማ ነኝ እንጂ አልከሰርኩም። ዘማሪ በመሆኔ ብዙ ፍሬ አግኝቻለሁ። ብዙ ችግኝ አግኝቻለሁ። ብዙ ህዝብ አግኝቻለሁ። ብዙ ዘማሪያንን አግኝቻለሁ። ክብር ለእግዚአብሔር ይሁን። ብዙ ልጆቼን አፍርቻለሁ። ብዙ ልጆቼን ወልጃለሁ። ልጆቼ በየቦታ ሁሉ አሉ። ልጆቼ በየቦታ ሁሉ ይዘምራሉ። ያኔ እኔ ለመዝሙር ተጠርቼ አገልጋይ ሆኜ በነበርኩ ጊዜ ማንም አገልጋይ አልነበረም። ይሄንን አንተ ሄደህ አገልግል፣ እኔ አልደረስኩም ብዬ የሚልከውም አገልጋይ አልነበረም። ብቻዬን ነበርኩኝ። ዛሬ ግን እግዚአብሔር የህዝብ እናት አረገኝ። ይሄንን በዓለም ዙሪያ ሁሉ የሚታዩትን አገልጋዮችን በኢየሱስ ክርስቶስ ስም ሆኖ እግዚአብሔር በእኔ እንዲወለድ አደረገኝ። በተለይ እዚህ አካባቢ ያሉ አገልጋዮች በጣም ነው ደስ የሚሉኝ። የኔ ናቸው፣ በቃ የኔ ናቸው። ይሄ ሁሉ አገልጋይ እግዚአብሔር እንዲያፈራ ያደረጉ አገልጋዮች ስለሆኑ በጣም ደስ ነው የሚለኝ። እኔ አገልጋዮችን ሳይ ሁሌ እደሰታለሁ፣ ሁሌ እደነቃለሁ፣ ሁሌ እግዚአብሔር ሰጠኝ እላለሁ። በቃ ወልጄ እግዚአብሔር ያሳደገኝ አገልጋዮች ናቸው እላለሁ እና ክብር ለእግዚአብሔር ይሁን። ዘማሪ በመሆን፣ አገልጋይ በመሆን፣ ሰባኪ በመሆን፣ ወንጌላዊ በመሆን፣ ለጌታ ለአገልግሎት በመሮጥ ኪሳራ የለውም። እኔ ትርፋማ ሆኜ ያው በራሴ ነው እየመሰከርኩ ያለሁትና ከዚህም በኋላ እኔን ላከኝ የምትሉ አገልጋዮች፣ ከዚህም በኋላ ተነስቼ እኔ እሄዳለሁ የምትሉ አገልጋዮች ይሄንን መዝሙር እየሰማችሁ እንድትበረታቱና እንድትነሱ፣ እንደገና እግዚአብሔርን ለማገልገል እንድትነሳሱ፣ በዓለም ዙሪያ ያላችሁ አገልጋዮች ሁሉ እንደ እኔ በአገልግሎት ላይ ደስተኞች እንድትሆኑ፣ እንደገናም የፊተኛውን ለመቀበል ለመድረስ እጆቻችንን ዘርግተን እንድንሮጥ ይሄንን እጋብዛለሁ። ጥሪዬ ይሄ ነው። አገልጋይ በመሆኔ ትርፋማ ነኝ እንጂ አልከሰርኩም። ክብር ለእግዚአብሔር ይሁን።
አሜን። ይህንን እየሰማችሁ ያላችሁት ቅዱሳን እግዚአብሔር ይባርካችሁ። ታላቅ እህቴ ብዙ ነገር ተናግራለች። እየሰማችሁ ያላችሁት ከዚህ ነገር ብዙ ትምህርት ተምራችኋል ብዬ አስባለሁ። ያኔ በዛ ዘመን ለአባቶቿና ለእሷ ያላቸውን ፍቅርና መከባበር እስቲ አስቡ። ቢታጠፋ ይቀጣሉ። አባት የሚቀጣው የሚወደውን ልጅ ነው። በጣም ይወዷታል ማለት ነው። እሷም ትታዘዛለች፣ አባቶቻችንን ትወዳለች ማለት ነው። እኛስ ዛሬ መልሱ እናንተ ጋር ይሁን፣ እኔ እጠይቃችኋለሁ። እንኳን እልልታ፣ ሌላ ጥፋት ብናጠፋ ተው ብንባል ምን አይነት ስሜት ይሰማናል? እንታዘዛለን? እየታዘዝን ነው? የአባቶቻችንን ድምፅ እየሰማን ነው? ሁላችሁም ይህንን ቃል እየሰማችሁ ከመጽሐፍ ቅዱስ አንድ ቦታ ሁላችሁም አንብቡ፣ እኔ አላነብም። ዕብራውያን 13:7ን አንብቡ። አባቶቻችንን እንስማ፣ እንውደዳቸው፣ ታላቆቻችንን፣ በወንጌል የቀደሙትን፣ ብዙ ዋጋ የከፈሉትን፣ የደከሙትን እናክብራቸው። ምንም እንኳን ቢደክሙ እኛ ያንን ያህል ዋጋ መክፈል አንችልም። ወንጌልን ደክመው እየደከሙ እየወደቁ እየተነሱ እየተራቡ እያለቀሱ በእጃችን አድርሰዋሉ። እኛ በትክክል እያገለገልን ነው? አባቶቻችን እኛን ትወዱናላችሁ? ላጠፋነው ጥፋት እየቀጣችሁ ነው? በግልጽ እየመከራችሁን ነው? ምከሩን፣ ምከሩን፣ እኛም እንታዘዝ። በዚህ መሃል ጌታ ይከብራል። ሰላም ባለበት፣ ፍቅር ባለበት እግዚአብሔር ይከብራል። ስለዚህ ቅዱሳን ወንጌል በብዙ መከራ በእኛ እጅ ደርሷል። እኔ ደስ የሚለኝ ግን ዛሬ እህቴ በሕይወት ኖራ ትላንት የዘመረችዋን መዝሙር ዛሬ መልሳ እንድትዘምር እግዚአብሔር አቅም ሆኖላታል። እኛስ ምን ያህል ዕድሜ እንዘምራለን? አንደኛ አገልጋይ ማለት፣ አንደኛ ዘማሪ ማለት ዛሬ መድረክ ላይ ብዙ ሕዝብ አሜን ብለው ላጨበጨበ አይደለም፣ እስከ መጨረሻ መዘመር ነው። ትልቅ አገልጋይ ይህንን ብለዋል፣ ሰምተናል ብዙዎቻችን። ጎበዝ አገልጋይ የሚባለው እስከ መጨረሻ ለኢየሱስ የሚዘምር አገልጋይ ነው። አገልግሎታችን በምንም አይበረዝ፣ በምንም አይለወጥ፣ በምንም አይቀየር። ሳናውቅ ለደከምነው እግዚአብሔር ያበረታናል። እያወቅን ግን ውስጥ ላይ ያለውን መንፈሶቻችንን ለሌላ ነገር አሳልፈን አንስጥ። በታማኝነት በእግዚአብሔር ቤት እንኑር። አንዴ ስርበንም ስጠማንም በትዕግስት በእግዚአብሔር ቤት እንኑር። ሁል ጊዜ አገልግሎት አልጋ በአልጋ ብቻ አይደለም። ከእህቴ አንደበት ብዙ ነገር ሰምታችኋል። አገልጋዮች ዛሬም መልእክት አለን። ብዙ ነገር ተናግራለች። እንታዘዝ፣ ለአባቶቻችን እንታዘዝ፣ ለእግዚአብሔር እንታዘዝ።
ለቤተ ክርስቲያን እንታዘዝ፣ የእግዚአብሔርን ድምፅ እናገልግል፣ የልቡን ትርታ እናገልግል፣ እግዚአብሔር የሚፈልገውን ጎሽ የሚለውን ነገር እናገልግል። ህዝብ ላጨበጨበ፣ ህዝብ አይዞ ብል፣ ህዝብ አባቴ እናቴ ብል አትሸወዱ። ለጌታ ማገልገል ብቻ ነው እውነት። እናት ነኝ ብላለች። እናት ሆነን የምንኖረው በተግባር፣ በህይወት፣ በምሳሌ ስንኖር ነው። የቀደሙትን ስንመስል ነው። የተናገሩትን ስንሰማ ነው። በመታዘዝ ውስጥ ይህ ሁሉ በረከት አለ። ለእግዚአብሔርም ለሰውም እንታዘዝ። ይህንን ቃል የሰማችሁት የእግዚአብሔር ሰላም በቤታችሁ ይሁን። ለዘላለም ተባረኩ። በጣም ወዳታለሁ። ዕብራውያን ላይ እንደምል ድምጿን ሰማለሁ። በጣም በጣም አከብራታለሁ። ታላቆቻችንንም እናክብር፣ እንስማቸው። እግዚአብሔር ዘመናችሁን ይባርክ። ግን ያልዘመረችው አንድ መዝሙር አለ። ሁሌም ቅድምም ተናግሬ ያለው ጎቢማኔ ዮምቢኪና የሚለውን እንደገና በጊታር ትዘምርልን። ሌላ ምንድን ነው ቅድም ያሳሰብኩሽ? ከዚህ መዝሙር እንዘምራለን፣ አንድ ላይ እንዘምራለን። ሁላችንም እየሰማችሁ ሁላችሁም ከኛ ጋር ዘምሩ።
በጣም የሚገርመኝ በጣም ደስ ብሎኛል። እኔ ከእህቴ ጋር በዚህ አይነት ለመዘመር ይሄንን መዝሙር ብቻ ሳይሆን ሌላውንም አብረን እንድንዘምር፣ ምክንያቱም እናትና ልጅ አንድ ላይ ሆኖ ሲዘምሩ ለእግዚአብሔርም ክብር ለሌሎችም በረከት እንደሆነ አስባለሁ እና ዛሬ አብረን እንድንዘምር እግዚአብሔር ይሄንን ቀን ስላመጣ ክብር ለእግዚአብሔር ይሁን።
አሜን።
ትውልድ ይሄንን ከኛ አንድ ነገር እንድትማሩ ፈልጋለሁ። ምክንያቱም እናት ባለፈችበት ልጅ ማለፍ ማለት ይሄ ትልቅ በረከት ነው። ውርስ የሚባለው ይሄ እኮ ነው። እኛ ከአባቶቻችን የተረከብነውን የወንጌልን በትር እንደገና ለልጆች ማስተላለፍ የሚባለው እኔ በጣም ነው ደስ ያለኝ። በጣም የሚወዳት ልጄ ታጉ ዛሬ ደግሞ ይሄንን የመከራዬን ጊዜ መዝሙር አብራ ከኔ ጋር ስትዘምር በጣም ደስ ብሎኛል። እግዚአብሔር ለበረከት አድርጎልናልና ያው መከራ ወደ በረከት ተቀይሯል። ክብር ለእግዚአብሔር ይሁን።
አሜን።
ይሄንን መዝሙር እንዘምራለን። ሁላችንም አብረን በአንድ ላይ እንዘምራለን።
Takki amma'naan odim Yesuusi ihakko xum ki'neen ihon hadiisumin zammalla odim edaa wocoomlich yook ku መዝሙር kee'maal araq manna asheellaam geelleen, araq manna asheellaam zammalleen, araq manna asheellaam waa awwaandoommo ina ki'naam lasaancha feewe waa taakkiison illaqaayummosam lasaancha feewe waa nees taakkiison. Ina'le inni maqirem xale an zammaroom kidina zammal odim. Goobimmanne yoombikkiina gollo nuroom beeyis. Gaggabimma lophamaadu gadancha foo beeyis. Gada ancetami gafiamasso beeyis. Gibo mogora losise giresito beeyis. Zammallummose noomisen waa haraqman.
አሜን፣ አሜን፣ አሜን።
Matoshshish xalakichu isi wocaaki aa ullisoom. Iheechan ihaakko shundammanem mulkeen xa'mo arem kurummu yoommosh. An li'oom mine eesin isakkam danaam amma'na minen yoommaannon is usheexxitam mine mook. Kalich ittoom bikkin kalich heele'oom bikkin hundammanem mixame mata mandu ise siyaaki amma hore lehaammoota'ni. Ise siyaaki iseestu zammara eestu man ise sasa lehaammoota'ni yaa wocamem. Mata iyyabbay wocukuy eediyaa lehaammoota'ni yaa awwaaxaakko sagarocoom ani lehaammoota'ni yum lehaammoota'ni yoobey waa muraa horaa hee'oom sisa he'isa zammasiisa lombi waa ini hon.
አሜን።
Mata isi kido'ne woro insedhuy an koordeera man dabadhamo googon is saalona insedhuy kuraammo an mulbeyonnem isennem kuraam isem laqqam. Ise ka kolli hanko inse akkam kolli insedho ani manni goo kollin man insi'a beeddaala sagen kuntaal shara eebaaki addaha insi'a daram laralaareen fira oosin ooso ooso ani mo amaarache garum mana e amaarach qaaphaate nagarummo ki yaa wocum hay qophano iskiinni gattamo yo yakko an gin kee'mal leeyyatu zammattu ar yaa yitta is መዝሙር eese gon is qaaphaa garaammo wocam danaam mixaammo bikkin danaam imine mutaakko. Kabal kuno moolleeyya beebal ooso man wocummo kabal kuno ismaaro maqergalloomman kaba maqera fuullaa zammalloommul beebal zammarusuum isek duudoo'nim zammaroom waataakkem ilokki mulluwa qodlaa wo'nim maqerem zammalloommul matoshkuroom woccakuuyye wixxakuuyye danaam wixxe danaam wixxakkam mansh beet suumii fissukko qe'e katte yoo sagar danaam wocce qaayyameen adda baga ulleen adda etakkotti minxum danaam waa afsaawwaan.
አሜን። An mexxo woshsha wocaamma guulloom anin በአማርኛ ብናገር ደስ ይለኛል። አዎ። እኔ እነሱ እሷ ባለችበት ቤት አርፍ ነበረና እሷ ያው የተመኘችውን አገኘች። እኔም የተመኘሁትን ታላቅ ልጄን በኩር ልጄን እግዚአብሔር ሰጥቶኛልና ክብር ለእግዚአብሔር ይሁን። ስለ ዮሲ ትንሽ ነገር እናገራለሁ። ታጉ ብቻ አይደለችም፣ ዮሲም የኔ ልጅ ነው። ምክንያቱም የዮሲ አባት ጋሽ ሳሙኤልና እኔ አብረን እናገለግል ነበር መዝሙር። ሁለታችንም ነን በጥሪ አብረን ስናገለግል የነበረውና ከዛ ዮሲ ያኔ የዮሲ አባትና እናት ለአገልግሎት ሲሄዱ ዮሲ ደግሞ ሕፃንን ለመያዝ ነበረ ይሄድ የነበረው። በዛኔ ዮሲ ትንሽ ሕፃን ነበረና ዮሲ ሕፃን ለመያዝ በሄደበት በወንበር ላይ አቁመን ጊታር እንዲጫወት እናደርግ ነበር። እንደዛ እየሆነ እግዚአብሔር ትልቅ ነው። በእውነት እግዚአብሔር ትልቅ ነገር አድርጎ በሕይወቱ ዛሬ ከአባቱ ሊበል ከእግዚአብሔር ቀጥታ መዝሙር ለእሱ ተሰጠውና ዛሬም ኃያል አገልጋይ ሆነ። ክብር ለእግዚአብሔር ይሁን። ታጉ ብቻ አይደለችም፣ ዮሲም የኔ ልጅ ነው፣ ታጉም የኔ ልጅ ናት። ዛሬ በዚህ አይነት እግዚአብሔር ለክብር የሚሆን ትውልድ ለእኔ ሰጥቶኝ ክብርን ለእግዚአብሔር የምንሰጥ፣ አብረን የምንዘምር፣ አብረን በአንድ ማዕድ በመንግስተ ሰማይ ላይ የምንሰለፍ ሰዎች አድርጎናልና ተናግረን ተናግረን